ሰላም ቤተሰቦች፣ ዛሬ ምድራችንን በተደጋጋሚ እያጋጠመ ስላለው ስለ መሬት መንቀጥቀጥ እንመለከታለን። ቪዲዮን like በማድረግ እንዲሁም subscribe በማድረግ ይጀምሩ። ስለ መሬት ጂኦሎጂስቶች፣ ስለ መሬት መንቀጥቀጥ ሴሲሞሎጂስቶች በማጥናት የመሬት መንቀጥቀጥ ምን ያክል አደጋ ሊያደርስ እንደሚችልና በመሬት ውስጥ ስላሉት seismic waves በማጥናት አጠቃላይ ትንተናን በመስጠት የሚደርሰውን የአደጋ መጠንና ሊደረግ የሚገባውን ጥንቃቄ ያሳውቁናል። መሐንዲሶች ደግሞ የመሬት መንቀጥቀጥን ግንዛቤ ውስጥ በማስገባት የህንፃ ዲዛይን፣ building codes በማዘጋጀት ንድፍ ይሰራሉ። ከነዚህ ምድራዊ እውቀቶች በላይ ሰማያዊ እውቀቶችን የያዘው መጽሐፍ ቅዱስ ስለ መሬት መንቀጥቀጥ የሚነግረን እጅግ ዘርፈ ብዙ ነገሮች አሉ። ከነዚህም ውስጥ በዋናነት ሶስት ነገሮችን ዛሬ እንመለከታለን። በተለይ በዚህ በመጨረሻ ዘመን ላለን ለእኛ እጅግ አስፈላጊ ነገር ናቸው። የመጀመሪያው የመሬት መንቀጥቀጥ የሚነግረን ስለ መጨረሻው ዘመንና ስለ መለኮታዊ ፍርድ ነው። በራእይ መጽሐፍ እንደተገለጸው በመጨረሻው ዘመን ከሚፈቱት ሰባት ማህተቦች መካከል ስድስተኛው ማህተብ ሲፈታ ታላቅ የምድር መናወጥ እንደሚሆን ራእይ ምዕራፍ 6 ቁጥር 12 እንዲህ በማለት ይነግረናል። ስድስተኛውንም ማህተብ በፈታ ጊዜ አየሁ፣ ታላቅ የምድር መናወጥ ሆነ። ከነዚህ ክስተቶች መካከል እጅግ ምድርን ከሚያውኳት በምድር ላይ ከሚፈጠሩ ነገሮች መካከል ከሚደረጉት መለኮታዊ ፍርዶች ዋናው የምድር መናወጥ ነው። ጌታ ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ተቀምጦ ሳለ ሐዋርያቱን ንገረን፣ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ሲሉት የምድር መነዋወጥ በልዩ ልዩ ስፍራ እንደሚሆን በመግለጽ ይህም የእርሱ ምጽአት በደጅ ማመልከቻ መንገድ መሆኑን ገልጾልናል። እርሱም እንደተናገረው ምሳሌውን ከበለሱ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደሚቀርብ ታውቃላችሁ እንዳለ የመሬት መንቀጥቀጥ፣ የምድርን ማርጀት፣ የምድር ፍጻሜ ላይ መሆኑን ያመለክተናል። ሁለተኛ የምንመለከተው ነገር ወሳኝ የሆኑ መንፈሳዊ ሁነቶች ማመልከቻ ነው። የመሬት መንቀጥቀጥ በአሁን ጊዜ በተደጋጋሚ መከሰቱ የሚያመለክተን ነገር በመንፈሳዊው ዓለም ላይ እየተከወነ ያለ ነገር መኖሩን ነው። ከነዚህም ነገሮች መካከል ዋነኛውና የመጀመሪያው የክርስቶስ ምጽአት በደጅ መሆኑ ነው። ልክ በሲና ተራራ ላይ ሙሴ ሕጉን ሲቀበል ተራራው ሲንቀጠቀጥና ሲጤስ ነበረ። በዚህም እግዚአብሔር አምላክ ከመረጠው ከቃል ኪዳን ሕዝብ ከእስራኤል ጋር ቃል ኪዳን እየገባበት ያለ ወቅት ነበረ። በተመሳሳይ ክርስቶስ አዲሱን ኪዳን ሲመሰርት መጋረጃው ከላይ እስከታች በመቀደድ ምድር በመናወጥ አዲስ ኪዳን እውን መሆኑ ተበስሯል። ሶስተኛ፣ የመሬት መንቀጥቀጥ የእግዚአብሔርን በሙሉ ክብር በምድር ላይ መንቀሳቀስ ያመለክታል። እግዚአብሔር በቃሉ በልባችን ቢኖርም ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ ታላቅ አምላክ ነው። እግዚአብሔር ከነክብሩ ምድር ላይ በሚንቀሳቀስበት ወቅት ምድር ይህንን ለመግለጥ ስትንቀጠቀጥ እናያለን። በመዝሙር መጽሐፍም ላይ ምድር ዓለም የሚኖሩበትም ሁሉ መናወጣቸውን በብዙ መልኩ ተገልጾ እናያለን። ምድርም ዓለምም የሚኖሩበትም ሁሉ ከፊቱ ተናወጡ በማለትም ነቢዩ ይነግረናል። ስለሆነ መጽሐፍ ቅዱስ ስለ መሬት መንቀጥቀጥ የሚያስተምረን ቅዱሳን ለክርስቶስ ዳግም ምጽአት ንቁ ሆነን ተዘጋጅተን እንድንጠብቀው፣ ለንስሐና ለእግዚአብሔር ሉዓላዊ ፍርድ እንድንዘጋጅ፣ የሥልጣን ሁሉ ባለቤት ልዑል እግዚአብሔር እንደሆነና ይህቺ ዓለም ከጠፋሽ በኋላ በመሬት መንቀጥቀጥ ማትታወክ አዲስ ሰማይና ምድር ለዘላለም እንደተዘጋጀልን ማመልከቻ ነው።